ወገራ በደባርቅ በዳባት ነው በጠገዴ ነው ቤት ነው መሄጃ ብሎ ማሰብ አለ።
ትክክል። አዎ፣ ቤት ነው።
ለማጥፋት ቤት ነው መሄጃ የሚሄድበት የት ነው? አሁን ለምሳሌ የኋላ ልጆች ግርግር ግርግር ግር ይፈጠራል። ክፉ አይጣል እንጂ ግን በኋላ ጠንክ ያለው ደም ይመጣል። ሀገራችን አትሄድም አትሄድም አትሄድም። እኔ ራሴ አሁን ዛሬ ነው አርጅቻለሁ። ቅዱስ ጊዮርጊስ ያውቃል። ለጠገዴ ለወልቃይት ነው ሄጄ እሞታለሁ። እንዴት በለኝ አልበላም፣ መሬት የለኝም። ያደረገው ይህ ሰውዬ ያደረገው ምን መሰለህ? ዘረኝነት ለይቶ እኔ እናንተ ወንድማማቾች የብቻችን እሱ ደግሞ የብቻው እንድንሄድ ነው ያደረገው።
ይሄ መንግስቱ ማለት ነው።
ዘረኝነት መለየት የለበትም። ዘረኝነት አይለይም። ዘረኝነት የሚለይ ሰው ይህ መንግስት ለራሱ ጥቅም ምን መሰለህ፣ ወልቃይት ጠገዴን ለመውሰድ መሰለህ እንትን ምን አለ መሰለህ፣ ቋንቋ ቀመስ ወደ ትግራይ አለ።
ለራሱ
ትግራይ በሙሉ ሸዋ የለም። ትግራይ በሙሉ ጎንደር እ?
ያው በሐሰት ታሪክ ማለት ነው። በሐሰት እንትን ብለው ወደዛ ለመውሰድ
የሐሰት ታሪክ ያወጣው ደግሞ እንትኑ ህገ መንግስቱን ያወጣው የራሱ የግሉ ጥቅም እንጂ የህዝብ አይደለም።
እንዲመቸው ለራሱ። ትክክል።
ያን ህገ መንግስት ጭራሽ መደምሰስ ነው ያለበት።
አዎ፣ መቀየር አለበት የሚሉም አሉ።
ማወቅ አለበት። አዎ፣ ከጠየቀን ደግሞ ወልቃይት ጠገዴ ተከዜ መለስ አየህ፣ ተከዜ መለስ እነ ደጃች መንግስቱ፣ እነ ደጃች አጎስ፣ እነ ደጃች ታደሰ፣ እነ አጥናፉ አባተ እንትና አጥናፉ እንትና ነፍጠር አጥናፉ፣ እነ ፈረደ ጥሩነህ፣ እነ ከበደ አምባቸው፣ እነ ደምስ ከበደ አውራጃ ሆነው ተከዜ መለስ የገዙት በአውራጃ ደረጃ።
እነዛ ማለት ወደዚህ ወደ አማራ ተከዜ ምላሽ።
ተከዜ መለስ ወደ አማራ። ዳባት ሁመራ፣ የዳባት አውራጃ ሁመራ በሙሉ እንግዲህ ይሄ ጠለምት ተከዜ መለስ ጠለምት ነበር። ይሄ የምናውቀው ራስ ስዩም ተከዜ መለስ።
ተከዜ ምላሽ ነው የገዙ እነሱ።
የገዙ።
ትግራይን የገዙ ማለት ነው።
አዎ።
ስለዚህ ተከዜ ምላሽ የአማራ ነው። ተከዜ ምላሽ ወዲያ ደግሞ የትግራይ።
አማራ ነው። አዎ። ክፍለ ሀገር ጎንደር ነው።
አዎ፣ ክፍለ ሀገሩ ጎንደር።
ጎንደር ነው። ሰው ጠፍቶ ግን አሁን ለቆ ግን ያደረገ
አሁን ለቀው በቋንቋም የኛ ነው እያሉ ይወስዱታል።
አውቀው በማታለል አየህ ህገ መንግስት አወጣና ቋንቋ ቀመስ እስከ መገንጠል አለ።
አወጣን ብለው
ራሱ አየህ እንግዲህ ይህን በሙሉ ወሰደ በኋላ አወሰደ በኋላ ይገነጠላል እስከ መገንጠል ብሏል።
የወሰደውን አዎ። አሁን ይሄ ወጣቱ ይህንንም እንዲያውቀው እስኪ ለሁሉም እንዲደርስ ይሄ ቪዲዮ የሚቀረጸው ለዚህ ነው።
ይህን ባውቀው እኛ ብንደርስ
አዎ፣ በእነዚህ በእድሜያቸውም ይሄው በሰል ያሉ ናቸው።
እኔ አሁን እድሜ 80 ዓመት።
ታሪኩን ያውቀዋል። እድሜያቸው 80 ዓመት ነው። እየነገሩኝ ያለ ከተከዜ ምላሽ ወዲያ ማዶ ትግራይ ይባላል፣ ወዲህ ማዶ ደግሞ የአማራ ነው።
አማራ ነው። ያውም አማራው ትግራይ ደግሞ ራስ ስዩም ትግራይ፣ ራስ መንገሻ ትግራይ።
ራስ ስዩም ትግራይን የገዙ ከተከዜ ምላሽ ወዲያ ነው።
ትግራይ ነው የገዙ። ፊት ጀምሮ ከስር ልዑል አስራተ ካሳ አስመራ ተመድበው መረብ መለስ።
መረብ ምላሽ አስመራ።
መረብ መላሽ የአስመራ ገዥ መረብ መላሽ። እንግዲህ ስመጣ የመጨረሻ እንደው ገዢው ሁላ እንደ የመጣው ይኸው ስድስት ገዥ ነው እኮ አሁን ወረዳ አውራጃ ተከዜ መለስ ነው የሰሜን አውራጃ።
ሰሜን አውራጃ።
አዎ፣ የደብረ ታቦር አውራጃ ብቻው የሰሜን አውራጃ ብቻው ነው። ግን ክፍለ ሀገር ተብሎ ነው እንጂ ክልል ተብሎ የተቆረሰ ነገር የለም።
አሁን ክልል ያሉት ያው ለነሱ እንዲጠቅማቸው ያው ለህዝብ ሳይሆን
ለእነሱ አመች ነው። አመች ክልል ስሉ የእነሱን ግን መሬት ወደዛ እንዳገቡ የዛን ጥሩ ጥሩ መሬት ወደዛ እንዳገቡ ክልል
ወደዛ እንዲወስዱ አዎ፣ ለሙን መሬት ለመውሰድ ማለት
ለምን መሬት በሙሉ አራያም ወሰዱ፣ ከኦሮሞም ወሰዱ፣ ከእንቶ የሀገር በሙሉ ተቆርሳ ጥሩ ጥሩ መሬት ይላል።
አዎ አዎ ሀገሩን ቆርሰው ቆርሰው አዎ።
ከዚያ እስከ መገንጠል ልማትን ደግሞ ሙልጭ አድርገው ደግሞ የእኛን ንብረት ደግሞ መኪና ነሽ ምን ነው የቀረ ጄኔተር የደባርቅ ጄኔተር
ጄኔሬተሩ እዛ የነበረው መብራት ኃይሉ ያን ነቅለው ወሰዱት።
የጎንደር ጄኔተር የጎንደር ጄኔተር
የጎንደርንም
የጎጃም ደብረ ማርቆስ ጄኔተር ትልቁ ጄኔተር ደቃቃ ጄኔተር የአውራ ጎና 3
አዎ ጎጃም ደብረ ማርቆስም ወስደዋል። ይህን ወደ ትግራይ ወሰዱት።
ወደ ትግራይ ጠቅላላ ወደ ትግራይ የተባለ ንብረት ትግራይ ነው። አንተ ትግራይ ነው ይሄዳል። ግን እኛ ትግራይ አያውቅም። እነዚህ ሌቦች ነው የማውቅ።
አዎ እዛ ስልጣን ላይ ያሉት።
በስልጣን ላይ ያሉ ሌቦች ነው የማውቅ።
አዎ
የትግራይ ህዝብ አያውቅ፣ በማያውቀው አይግባ።
አዎ
እኛም ደግሞ በምናውቀው እንመለስ።
ትክክል።
እኔ ይሄ ነው አለ።
ታሪክ እውነቱን እውነተኛውን ታሪክ ለልጅ ልጅ ይመለስ።
ይዘን እንመለስ።
አዎ፣ የተወረሰው የሚመለስ በጉልበት።
ወንድሞቻችን ይምጡ ይግቡ እንደነበረው እኛም እንግባ።
እንደፈለገው እየሄደ እየሰራ እየወጣ እየገባ ይኖር።
ይሄ ነው።
አንድ ይሁን አንድ ይሁን ነው መልእክታቸው።
ያቺ መሬት ግን በስልጣን ከወሰዷት ግን እኛም አንሰጥም፣ አንሰጥም።
ሰላም የለም። አዎ፣ ሰላም እንዲኖር ትክክል።
ይሄ ነው።
እግዚአብሔር ይስጥልን አባቴ፣ ጥሩ ትምህርት ነው የሰጡን። አመሰግናለሁ። ያው አመታቸው 80 እንደሆነ ነግረውኛል። ስለ ወልቃይት ጠገዴ፣ ሁመራ፣ ራያ ድሮ በአማራ ክልል እንደነበረ፣ ክልል ሳይሆን ያው በአማራ ግዛት፣ ከተከዜ ምላሽ ደግሞ በትግራይ ተብሎ እንደሚታወቅና አሁን ያን ሁሉ መሀል ገብተው እንደወሰዱት ነው ያጫወቱኝ። እንግዲህ በ80 ዓመታቸው ምስክርነት ነው የሰጡኝ። አመሰግናለሁ።